ዝክር ልዘክር ከመንገድ ላይ ወንበዶች ተሰብስበው አሸምቀው ቆይተው እህሉን አንዱ ቀምቶ ይዞ ጠፋ ይላል። አንዱ ወንበዴ ደግሞ ወደ ዱሩ ወሰዳት ይላል። መነኩሴቱን እኮ ነው። አዎ፣ ሊያበላሽ ወደ ዱሩ ወሰዳት። እሷ ግን ገብረ መንፈስ ቅዱስ አባ ገብረ መንፈስ ቅዱስ እያለች በአንቃዕዶ ሕሊና ወደ አምላኳ አመለከተች። የዛን ጊዜ አንበሳ በዱሩ ድንገት መጣ ይላል። አንበሳ ገብረ መንፈስ ቅዱስ ላኩትና የአንበሳ መጥቶ ሰውየውን ፈጥፍጦ ገደለው ይላል። በጣም ይገርማችኋል። እሷ መነኩሴቱም ተደስታ አንበሳው ያንን ፈጥፍጦ ስለገደለላት ተደስታ፣ መነኩሴት ናት፣ መናኝ ናት። በአንድ ጎን ትስቃለች፣ በአንድ ጎን ታዝናለች። ወደ ቤቷ ትሄድ ነበር። ገስግሳ በምትሄድ ጊዜ እህሉን የተሸከመው እህሉን ተሸክሞ አምጥቶ ከቤቷ ደጃፍ አቆያት ይላል። ያነኛው ደግሞ እና ጻድቁ መቼም ባለቃል ኪዳን ትልቅ ቃል ኪዳን ያላቸው አባት ናቸው። ቃል ኪዳናቸው በጣም የተሰጣቸው ቃል ኪዳን ከጻድቃን ከሰማዕታት ከሁሉም የበለጠ ነውና ዛሬ በቃል ኪዳናቸው በተሰጡት ቃል ኪዳን ይባርኩ። በረከታቸው ረድኤታቸው ከሁላችን ጋር ይሁን። አሁን ወደዚህ ወደ አመጣናቸው አስተዳዳሪ የዛሬ 3 ወር ነበረ ገብረ መንፈስ ቅዱስ ናቸው። አምጥተን አስገባናቸው ከኡራኤል። በደንብ አዳምጡ ምዕመናን። ስናመጣቸው ወዚህ የነበሩት አስተዳዳሪ ወደ ሌላ ቦታ ተዛውረው ነው። ስራው አቆመ። ብዙ ጊዜው ነው የቤተ ክርስቲያኑ ስራ። ቤተ ክርስቲያኑ ስራ ቆሟል። ይሄ የሚሰራው አዲሱ ህንፃ እንግዲህ በማግባባት የመጀመሪያ ስራዎት ይሄን ህዝብ መጀመሪያ የተጣላውን ማስታረቅ ነው። ከዛ ወዲያ ስራ ይጀምራሉ። ስራ ሲጀምሩ ግን ጥሩ ነው ብያቸው ነበር። እኔም የዛን ጊዜ ስለት ተስዬ ነበር። ትዝ ይላችሁ እንደሆነ ማን ነው ትዝ የሚለው የሚነግረኝ? አባታችን መላከ ፀሐይ የት ሄዱ? ተሰወሩ እንዴ? ወደዚህ ብቅ በሉ እንጂ።